ባዶ ግን መጣሽ። ሻይ ቡና ምሳለሽ?
አይ።
ቁርስ በልተሻል ግን?
አዎ፣ እዚህ እኮ እግረ መንገዴን ሰው ልጠይቅ ስመጣ። ውይ፣ ሰላም ነው? እንዴት ነህ? ሰላም ነው? በቃ ልሂድ፣ አንቺም ግቢ፣ ባለቤትሽ መጥቷል። እዚህ እኮ ሰው ልጠይቅ ስመጣ እግረ መንገዴን ልግባ ብዬ ነው።
እሺ፣ ኧረ ጥሩ አደረግሽ የእኔ እናት።
በቃ እንገናኛለን።
በቃ በቃ
እሺ። እሺ።
እኔ የምልሽ ምንን አስመልክቶ ነው ደግሞ ድግሱ?
የትኛው ድግስ?
ድግስ ትኛለሽ አንቺ። ማንም እየሰበሰብሽ እዚህ ጋር እየደገሽ የምታበይው።
ኦ ሰውዬ ተረጋጋ። ምንም በልታ አልሄደችም ልጅቷ ስትጀመር ማለት ነው። ሰው ልጠይቅ ነው የመጣችው።
ለነገሩ አንቺ ምን ታርጊ? እኔ ነኝ እዛ። ምን ይዛ ነው የመጣችሁ ለመሆኑ?
ምንም ይዛ አልመጣችም። ብበላስ እንዴ ጓደኛ አይደለች እንዴ?
ተይው እንዳመልሽልኝ። እንደውም ሆዷን ብቻ ይዛ እንደመጣ አውቃለሁኝ። አንቺ ግን በቃ
ሰውዬ ግን ችግር ምንድን ነው? ድምፅህን ቀንስ ደግሞ ጎረቤት።
ችግር ችግር አትበይ። ገባሽ አይደለም እንዴ? ልትረጅኝ ይገባል እንዴ? አንቺ ቤትሽን ታሰራሪ ምንድን ነው እንዴ?
ጋራምነትን ነው የምረዳው።
ምን
ቆንቋና
እየሰደብሽኝ እኮ ነው
እንዴ? ስድብ ነው እንዴ ይሄ? ስድብ መስሎ ከታየክ ይሁና።
ስድብ መስሎ ምንድን ነው የሚመስለው? ስድብ ነው እንጂ ነጭ ስድብ።
ሰውዬ ድምፅህን ቀንስ፣ ጎረቤት ይሰማል።
የስ እንደው እልል እንዳለ እንዴ ሰው እየሰበሰብሽ እዚህ ጋር ስታበይ እንዴ ለእኔ አታስቢም እንዴ?
ሰው በዚህ ልክ እንዴት በዚህ ልክ ችጋራም ሆኖ ይፈጠራል?
አላሳዝንሽም? በመድኃኒዓለም ይኸውልሽ እናቱ እኔ ይኸውልሽ 80 ላይ የፈረምኩልሽ እስከነ ጓደኞችሽ ምናምን አይደለም። ገባሽ አይደለም ልሽ በችግርሽ ብዬ የፈረምኩት ለአንቺ ነው። ገባሽ አይደለም? እንደዛ ከሆነ አስገቢያቸውና አብረን እንኑር።
አትጩ ሰውዬ፣ ልጅቷ ምንም ልበላ አይደለም የመጣችው ሲጀመር።
ኦሆ እናቱ እንዴ ለምን ሳሉን አለቀላቸውም እንዴ? ለምን እሷን አግብተሽ አትኖሪም? አይ
ፈጣሪ ሆይ ምን አይነት ችጋራምነት ነው? በጌታ ስም። ስማ ግሩሜ፣ ሳልነግርህ የአክስት ልጅ ናርዲ እኮ ወልዳለች።
እንኳን በሰላም ተገላገለች። እና የእሷን መውለድ አዲስ የሚያደርገው ምንድን ነው?
አይ ያው እንደ ደንቡ ሄደን መጠየቅ አለብን ለማለት ነው።
በጣም አሪፍ ሀሳብ ነው። ማለት ደውዬ ጠይቃታለሁ። ከዚህ የተለየ ሀሳብ አለሽ?
ደውዬ ደግሞ ማለት ምን ማለት ነው?
ደውዬ ደውዬ ነዋ። ምንድን ነው ግራም ታጋቢኝ። ገና ለባብሼ ለወጣ ስል ደግሞ ጀመርሽ ደግሞ።
ኦሆ ሰውዬ፣ ለማንኛውም ለልጁ ልብስ ገዝተን ለእሷ ደግሞ የሆነ ሽቲ ነገር ገዝተን ሄደን እንጠይቃታለን።
እኔ የምልሽ ግን ያለ ገንዘብ ምንም በቃ የምታደርጊው ነገር የለም ማለት ነው። እስኪ ከገንዘብ ውጪ ማሰብ ጀምሪ። በነፃ የሚደረግ ነገር የለም። ከፈለሽ ብር ካለሽ ገዝተሽ መሄድ ትችያለሽ።
እስካሁን ስታጠራቅም የነበረውስ ገንዘብ ባንክ ቤት ውስጥ ያለውስ?
እንዴ የአክስቴ ልጅ ትወልዳለች ብዬ ነው የቆጠብኩት አይደለም? ስንት ነገር አለብኝ። እንደ አንቺ ልጅ ግን
ለማንኛውም ይኸውልህ አትጨቃጨቀኝ። ከስራ ስወጣ እደውልልሃለሁ፣ ሄደን እንጠይቃታለን።
እናቱ ከፈለሽ ገዝተሽ የመጠየቅ መብት አለሽ። እኔ እዚሁ ጋር ሆኜ ደውዬ እጠይቃታለሁ።
እሱን እናያለን።
እኔ ራሱ በቅጡ አልጠየኩኝም።
እሱን እናያለን። ለማንኛውም እኔ የምልሽ አንድ ነገር ላስቸግርሽ ነበረ።
ምን ነው? ምን አጋጠመሽ?
አረ ምንም አይደለም። የግሩሜ ያክስቱ ልጅ ወልዳ ልንጠይቃት ልንሄድ አስበን እሱ ደግሞ ብር የለኝም ምናምን ነገር አለ።
ነው እንዴ? ናርዲ ወለደች?
አዎ ወለደች እኮ።
ውይ ደስ ይላል። እሱ
በጣም። እና የሆነ ትንሽ ገንዘብ ካለሽ እንድታበድሪኝ ነበር።
እሺ በቃ ችግር የለውም እሰጥሻለሁ።
አመሰግናለሁ።
አረ ችግር የለውም። እሺ።
አሃ።
መጣክ? ምን ነው ቆየክ?
ሰላም ነው?
እንዴት ነህ?
እንዴት ነሽ?
አለሁ። ምን ነው?
ምንድን ነው ይሄ?
እንዴ? እቃ ገዛው ባዶ እጃችንን እንሄዳለን እንዴ?
ገዛው?
አዎ።
አሃ እንሄዳለን። ለአክስቴ ልጅ ነው የገዛሽው?
ኧረ አይደለም፣ ለእኔ የአክስት ልጅ። ምን ነው የምታወራው?
አቀልጅ እባክሽ። ብር ከየት አመጣሽ ነው የገዛሽው?
ከጓደኛዬ ተበድሬ ነው።
አንቺ ጦስ ውስጥ ማን ተበደሪ ብለሽ የምትበደሪው?
ባዶ እጅ እንሄዳለን እንዴ? ካዲያ አሁን ጭቅጭቅን ተውና በእናትና እንሂድ። እኔ ምንድን ነው የሚለው? በእግዚአብሔር።
አንቺ ምን አለበሽ? መከፍለው እኔ ነኝ። አንቺ ምን አለበሽ? መከፍለው እኔ ነኝ። ማን ተበደሪ? Hello።
Hello ግሩሜ፣ እንዴት ነህ?
ወይ ሰላም ነው?
አለን፣ እግዚአብሔር ይመስገን። ሰላም ነው አይደል?
አለሁልህ። እንዴት ነህ?
ደህና ነኝ። ጠፋህ እኮ፣ በሰላም ነው?
ኧረ አለሁ። ምን ጠፋለሁ እንዴ አንተ? የጠፋ ደግሞ ይፈለጋል። ዝም ጠፋ ጠፋ ትበል።
አይ ይሁን፣ ጥሩ ነው። ግሩሜ፣ ለአንድ ጉዳይ ፈልጌ ነበረ።
ለምን ጉዳይ?
ያው ታውቅ የለ ያለሁበትን ቤት እየሰራሁ እንደሆነ ታውቃለህ አይደል?
አዎ አዎ፣ እንዴ እንዴታ አውቃለሁ። አዎ አላለቀም እንዴ?
አላለቀም እባክህ። ትንሽ አንዳንድ ነገሮች ገንዘብ ምናምን አጣጠረኝና ገንዘብ ካለ እንድታበድረኝ ነበር የደወልኩት።
ገንዘብ? አይ ገንዘብ ምን የዘንድሮ ገንዘብ እኮ ምን ኪስ ውስጥ ይቀመጣል ብለህ ነው? እዛው አየር ላይ ነው። ምን ቀዳዳው እኮ በጣም ብዙ ነው። ምን
ልክ ነህ ግሩሜ፣ ይገባኛል። ያው ሌላ የምጠይቀው ሰው ስለሌለ እንድትተባበረኝ ብዬ ነው።
እና ምን ላድርግልህ በእናትህ?
የተወሰነ finishing ብቻ ነው የቀረኝ። አንድ 50-60 ሺህ ብር ብታበድረኝ ይበቃኛል።
አይ እኔ ይሄ ነገር ቢኖረኝ ሌላ ቤት አልሰራም እንዴ? ለማንኛውም ባለቤቴን ላማክርና እሷ ደግሞ እስቲ ላማክርና ምናልባት እንግዲህ ካላት፣ እኔ እንኳን ያለኝ አይመስለኝም። እንደዛ አይሻልም? ልደውልልህ።
ማ ቤዚ? ቤዚማ ያለሁበት ሁኔታ ስለምታውቅ እምቢ አትልህም መቼም።
ላውራት፣ ለማንኛውም ላውራትና ካላት ነው እሷ ካላት ጨማምረን ምን ወንድማችን አይደለ እንዴ? ምን ጨማምረን እስቲ እሷን ላወራት።
አዎ ያው ተማከሩና ውሳኔያችሁን እስቲ አሳውቀኝ።
እሺ እሺ፣ እደውላለሁ።
እሺ ሰላም።
50,000? እኔ 50,000 ቢኖረኝ እንዴ አንዴ በፀሐይ አንዴ በዚች እቃጠላለሁ እንዴ? ሆ። ደህና ነሽ?
አለሁ።
ምንድን ነው ተክዘሻል ደግሞ?
እባክህ ትንሽ ይደብራል ዛሬ ቀኑ።
ነው አይደል? አዎ፣ እኔም እኮ ታክሲ ምናምን አልነበረም፣ በቃ ቆየሁኝ ለዛ። እና ደህና ነሽ?
ደህና ነኝ፣ ደህና ነኝ።
ውሎ አሪፍ ነው? አዎ፣ ታክሲ እባክሽ አልነበረም፣ መንገድ ላይ ቆይቼ ነው።
ውሎ አሪፍ ነው እባክህ፣ ምንም አይልም።
እኔ የምልሽ ምስክር ብር አልጠየቀኝም መሰለሽ?
ማለት እና ለምስክር ምን ችግር አለው? ስጠዋ።
ችግሩ እኮ እሱ አይደለም።
አይ ምስክር እኮ ባለውለታችን ነው። መቼስ ለእሱ ትከለክለዋለህ ብዬ አላስብም።
ገብቶኛል እኮ ግን ልጁ መስመር ለቋል፣ ሱስ ጀምሯል።
ምስክር?
ተይኝ እስቲ። ሰሞኑን ጸባይ አልተቀየረብሽም? ቤት መዋል አልጀመርኩም። መቃም፣ ማጨስ፣ መጠጥ። ኧረ ተይኝ ስንቱን
እንዴ ከመች ጀምሮ ምስክር እንደዚህ አይነት ነገር
ተበላሽቷል። ቆየ እኮ ተበላሸ እኮ ነው። ያው ጓደኛ የታማ ምናምን ብዬ ነው። በዛ ላይ ደግሞ ብር ይጠይቀኛል። እንዴት አሁን አጭስበት ቃምበት ተብሎ እንዲጠፋ ብር ይሰጠዋል?
እንደዛ ከሆነ እንኳን አይሰጥም። ግን አይ ማለት ግራ ገባኝ የምስክር ነገር ባንዴ እንዴት ሊለወጥ ይችላል?
ኧረ ተይው እስኪ አንቺ አታውቂውም እንዴ? በጣም በቃ ያሳዝናል። ብታይ በቃ እኔማ በቃ አስቸግረኝ እኮ ባለቤቴን አማክሬ ምናምን ከሆነ ምናምን አልኩት።
እና እኔ ጋር ይደውላል?
ማለት በቃ ሊደውል ይችላል። እና ሲደውል በቃ እንደነገርኩሽ በቃ የለኝም ምናምን በይው።
ለእንደዚህ አይነት ነገር ከሆነ ሲጀመር እንዴት ሰጠዋለሁ?
እኮ እንዴት ይሰጣል?
ልንሰጠው እንችላለን? አዎ።
እኔም እኮ የምለው እሱ ነው። እንዴ ሰው ደግሞ ስራበት ተለወጠበት ተብሎ እንጂ መቼም መጥፊያው ነው የሚሆነው አይደል እንዴ?
አዎ።
ስለዚህ ሲደውል አይ እኛም እኮ እንደዚህ አይነት ጉዳይ ነበር እና ምናምን የለንም ምናምን በይው። እሺ አዎ፣ እንደዛ ይሻላል እንጂ ሆ በጣም ነው የሚያሳዝነው። ብታይ ክስት ብሎ በቃ የፊቱ ግርጥት ብሎ ይህን እያየሁ እንዴ ብር እሰጠዋለሁ? ይሙት እንዴ ይታነቅበት።
ወይ ምስክር፣ አንተ ታዲያ ከሱ ከመራቅ ጠጋ ብለህ ለምን አታናግረው?
ለዛ ነው የቤትም ውሎ እንጂ መች
ማለት ጠጋ ብለህ ካታናግረውም ጓደኛ ጋር አይደል እንዴ?
እኔ የምልሽ ቤዝ፣
ወይ?
ማለት ያለሽበትን ሁኔታ አላውቅም፣ ግን ብር ከወሰድሽ በጣም ቆየ። በዛ ላይ ደግሞ አንቺ ጋር ያለኝ ብሮች በጣም እየበዙ ነው እና ከቻልሽ ብሩን እንድትመልሽልኝ ፈልጌ ነበረ።
ይገባኛል እኮ፣ ግን ያው ሁኔታዎች ስላልተመቻቹልኝ ነው። ደሞዝ ሲወጣ እሰጥሻለሁ።
እኔ የምለው ግን ቆይ ባለቤትሽ ስራ ይሰራ የለ እንዴ? ምንድን ነው እንደዚህ? ቆይ።
ኧረ ተይው የእሱን ነገር።
ማለት?
ኧረ ጭራሽ ብር ሲባል ያመዋል፣ ያንዘፈዝፈዋል ማለት ነው።
ኧረ እባክሽ እንዴ! ታዲያ የሚሰራው ለምንድን ነው?
እኔ አላውቅም። እኔ ራሱ ግራ ገብቶኛል ለምን እንደሚሰራ።
ሰው ሲቸገር ካልተጠቀመበት፣ ለሚያስፈልገው ነገር ካላወጣው ያ ሁሉ መልፋትና ብር ማግኘቱ ምን ይጠቅማል?
እኔ አሁን እንደዚህ ብዬ ብነግረው ማለት ነው በቃ ጭቅጭቁ እንዲህ አናቴን አናቴን የሚነካ ጭቅጭቅ ነው የሚናገረኝ እና ዝም ነው የምለው በቃ።
ለካ ወደሽ አይደለም ብድር ውስጥ የምትገቢው።
ያው እንግዲህ ምን ማድረግ ይቻላል።
ዝም በይው፣ አንድ ቀን ይማር ይሆናል።
እሱማ መማሩ አይቀርም ብዬ ነው እስካሁንም ዝም ያልኩት።
አዎ፣ እንደዚህ ብር መቋጠር የትም አያደርስም።
ኧረ የእሱ ከፋ፣ እኔ ነኝ የማውቀው።
አይዞሽ፣ ለማንኛውም በቃ ሲመችሽ ትሰጭኛለሽ። ያው እኔም ብሩ ስላስፈለገኝ ነው የጠየኩሽ እንጂ ላስጨንቅሽ ፈልጌ አይደለም።
Hello።
Hello ቤዚ፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው?
አለሁ እግዚአብሔር ይመስገን።
አለን አለን። ጠፋሽ። ምንድን ነው ሰው ሲጠፋ ማትደውይም እንዴ?
ጠፋሁ አይደል? ያው ትንሽ ነገሮች አለመቻች ብለውኝ ነው።
አይ ጥሩ ነው፣ ዋናው ጤና ነው። ሁሉ ሰላም?
ሁሉ ሰላም እግዚአብሔር ይመስገን። አንተ እንዴት ነህ?
ደህና ነኝ እግዚአብሔር ይመስገን። ቤዚዬ፣ ባለፈው እኮ ግሩሜን የሆነ ነገር ጠይቄው ነበርና ያው መቼም ግሩሜ ሳይነግርሽ አልቀረም ቤት እያሰራው እንደሆነ።
ቤት?
አዎ ቤት፣ ያው ታውቂ የለ ቤተሰብ የሚባለው አባባል አለ አይደል? ትንሽ ብር አጠረኝና እጄ ላይ ብሩን ለዛ ነበር የፈለግኩት። እሱም ደግሞ እሷን አማክሬያት ምናምን አለኝ። ለዛ ነበር የፈለግኩሽ።
ብሩን የፈለግከው ቤት ለማሰሪያ ነው እንዴ?
አዎ ምን ነው?
አረ ምንም፣ ደስ ይላል። እሺ ደውልልሃለሁ።
እሺ በቃ ቤዚዬ።
ስልክ የሚደጋገመው። Hello።
Hello ወይዘሮ ቤዛ።
አቤት።
የግሩም ባለቤት ነሽ አይደል?
አዎ።
ባለቤትሽ ትንሽ ችግር አጋጥሞት ፖሊስ ጣቢያ ነው ያለው።
የምን ችግር?
እሱን እዚህ ስትመጪ ትሰሚያለሽ። መምጣት ከቻልሽ ቶሎ ነይ።
አረ መጣሁ መጣሁ መጣሁ። እኔ ግሩሜ።
አስሬ እንደዛ ሰቀጠቀ ስልክሽ ላይ እንኳን ስልክ አታነሺም።
ቆይ በምን ጉዳይ ነው የገባኸው?
ወይ ጉዳይ ደግሞ የሚገርመኝ የዛ ጓደኛ ተብዬው ነው። ስልክ አላነሳም እንዴ?
አሁን ስለሱ ተወውና በምን ጉዳይ ነው የገባኸው?
ተይኝ በእናትሽ። ታክሲ ላይ ነው አንዴ የ5 ብር መልስ የለኝም ምናምን አለ። ለ5 ብር ቀልድ ነው እንዴ? ስመለስ እኮ 10 ብር ጨምሬበት ወደ ቤት እመለሳለሁ።
ግሩም፣ ለ5 ብር ብለህ ነው እስር ቤት የነበር?
5 ብር እንትን በነፃ ነው የመጣው እ?
ኧረ አንተ ሰውዬ፣ ኧረ ተሻሻል።
5 ብር ቀጣል ነው እንዴ? ሸምጥጬ ነው እንዴ የማመጣው?
ኧረ ተሻሻል እስቲ።
ኧረ በእናትሽ ተይኝ እንጂ።
አንተን ለማስወጣት ያወጣሁትን ወጪ ታውቃለህ? አንተ ለ5 ብር ብለህ ገብተህ።
ስንት ብር አወጣሽ?
ምን አገባ?
ሆ ቀላል ነገር እኮ ነው። አክሮት አክሮት ጉዳዩን በቃ እኔም እጅ አልሰጥም በቃ።
ለማንኛውም እንኳን በሰላም ተፈታህ። ዋናው እሱ ነው።
እንዳንተማ ቢሆን ያ ጓደኛ ካንተ ማስወጣት አልነበረበትም።
እሱ ነው እንዲያስፈታኝ።
ኧረ አይደለም።
ዋስ ሆኖ ያስወጣ እሱ ነው። ለማንኛውም በዚህ አጋጣሚ ይግባ። ለሰው መድኃኒቱ ሰው ነው። እሺ።
አዎ ግሩም፣ እውነቷን ነው። ገንዘብ ገንዘብ ስትል በአቅራቢያ ያሉትን ሰዎች ታጣለህ። እንዴ እስከ መቼ ነው አንተ ከገንዘብ ጋር ተጣብቀህ የምትኖረው?
አይደለም እኮ።
አይደለም እኮ አትበል አንተ። ሰው እንዴት ለ5 ብር እስር ቤት ይገባል?
የ5 ብር ጉዳይ እኮ አይደለም። በቃ መብቴን ለማስከበር ብዬ እንጂ 5 ብር ማመን አለ።
ኧረ ዝም በል። እኔ እናንተ እንተዋወቃለን። አይደለም ለ5 ብር ለ1 ብር ብለህ የምታደርገውን ነገር እኔ ነኝ የማውቀው።
በቃ ተይ፣ አንቺም ተይ። ግሩሜ፣ ለአንተም ይሄ ትልቅ ትምህርት ይሆንሃል ብዬ አስባለሁ። ለማንኛውም ቤዚ እንዳለችው ለሰው መድኃኒቱ ሰው ነው። ከሰው ተርቆ አይኖርም። እሺ፣ ገንዘብም ቢሆን ደግሞ ነገ ሰርተህ የምታገኘው ነገር ነው።
አሁን ጓደኛህን ደውልና ይቅርታ ጠይቀው።
ኡፍ ጠይቀዋለሁ። አልገመትኩም። አይገርምም እሱ ይሆናል ብዬ።